ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? በዛሬ ቪዲዮ ይዤላችሁ የቀረብኩት በከፍተኛ ፕሮቲን ይዘትነቱ የሚታወቀውና ለሰውነታችን ከፍተኛ ጠቀሜታ ያለው አኩሪ አተር ወተቱ እንዴት እንደሚዘጋጅ አብረን የምናይ ነው የሚሆነው ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቪዲዮን እንድትጀምሩት አበረታታችኋለሁኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። እንግዲህ የአኩሪ አተር ወተት ለማዘጋጀት በመጀመሪያ ደረጃ የሚያስፈልገን ዋነኛው ግብአት አኩሪ አተር ነው። ማር መጠቀም የምንፈልግ መጠቀም እንችላለን፣ ካልሆነም ስኳር መጠቀም እንችላለን። እንዲሁም ለጣዕም ቀረፋ እንጠቀማለን ማለት ነው። ይህን የመሰለ አኩሪ አተር ወተት ለማዘጋጀት እንግዲህ አሁን መጀመሪያ የምናደርገው ነገር ምንድን ነው? አኩሪ አተር ውስጥ ያለውን ማንኛውም አይነት ቆሻሻ መጀመሪያ እንለቅማለን ማለት ነው። ድንጋይ፣ የተለያዩ ማንኛውም አይነት ቆሻሻዎችን መጀመሪያ እንለቅማለን። ከዛም በኋላ 250 ሚሊ ግራም የሆነ አኩሪ አተር ሰፍሬ ለመዘፍዘፍ መጀመሪያ ሙልጭ አድርጌ አጥበዋለሁ ማለት ነው። ማንኛውንም አቧራ ካለ ደጋግሜ ደጋግሜ ውሃው ንጹህ እስኪሆንልኝ ድረስ አጥባለሁ ማለት ነው። በመጨረሻው ውሃው እንደዚህ ኩልል ብሎ ውሃ ንጹህ ሲሆንልኝ ዘፈዝፈዋለሁ። ማታን የዘፈዘፍኩት አሁን በጠዋቱ ስነሳ ትንሽ አረፋ የመሰለ ነገር አለው። ስለዚህ እንደገና አረፋውን እደፋውና አሁንም አጥበዋለሁ፣ በደንብ አድርጌ አጥበዋለሁ። እንዲህ በመሰለ ሁኔታ ደገምገም አድርጌ ይሄ የተዘፈዘፈው ቃናው እንዲጠፋ ማለት ነው። ያንን ለማድረግ ደገምገም አድርጌ አረፋው ሙሉ በሙሉ መልቀቁን እስካረጋግጥ ድረስ ደገምገም አድርጌ ቪዲዮ ላይ እንደምታዩት አጥበዋለሁ ማለት ነው። ቀጥዬ የማደርገው ነገር ምንድን ነው? በደንብ አድርጌ ውሃውን ካጠነፈፍኩት በኋላ እለቅመዋለሁ በድጋሚ ማለት ነው። ቅድም ትላንትና ማታ ከመዘፍዘፌ በፊት ለቅሜው ነበር። አሁን ደግሞ ለምንድን ነው እየለቀምኩ ያለሁት? እንደዚህ አይነት በተለምዶ ዲቃላ ይባላል። የማይርስ እንደገና ደግሞ ደረቅ እያሉ ያልተለዩን ግን የበሰበሱ ወደ መበስበስነት ደረጃ እየደረሱ አኩሪ አተሮች አሉና ውሃው ያጋልጣቸዋል። ስለዚህ ወይ ፈጽሞ የማይዘፈዘፉ ደረቅ የሆኑት እንዲሁም ደግሞ አሁን ቪዲዮ ላይ እያያችሁት እንዳላችሁት ወደ መበስበስነት ደረጃ ወይም ደግሞ መልኩን ለወጥ ያደረገ ካለ ያንን ለቅምና ድጋሚ ትንሽ ለቅለቅ አድርጌ እና በደንብ ካጠነፈፍኩት በኋላ ገንፈል ለማድረግ በእሳት ላይ እጥደዋለሁ። በምጥድበት ጊዜ ትንሽ ውሃውን ዘለል አድርጌ እጥዳለሁኝ። ይሄን የማደርገው ለምንድን ነው? እኔ አኩሪ አተር ወተት በማዘጋጅበት ጊዜ የአኩሪ አተሩን ልጣጭ ወይም ሽፋን አላነሳውም። ምክንያቱም እንደዚህ አይነት ጥራጥሬ እህሎች ከፍተኛ ጠቀሜታ ያላቸው ሽፋናቸው ላይ በመሆኑ እኔ ከላዩ ላይ አላነሳውም፣ እንዳለ ነው የምፈጨው። ከዛ እንደዚህ አድርጌ ከጣድኩት በኋላና ትንሽ ገንፈል ካለልኝ በኋላ አንስቼ አጠነፍፈዋለሁ ማለት ነው። እንደ አረፋ የመሰለውን ነገር ከላዩ ላይ አፈስና ትንሽ በረድ እንዲልልኝ አስቀምጣለሁ። ከዛ በኋላ ምንድነው የማደርገው? እንደምታዩት አፈጨዋለሁኝ። ስፈጭ ደግሞ ቀነስ አድርጌ አነስ አድርጌ ነው የምፈጨው። በትንሽ በትንሹ ነው የምፈጨው፣ ምክንያቱም በደንብ ላም እንዲልልኝ ነው። ይኸው እንደምታዩት አኩሪ አተሬ በጣም ልሞልኛል። ደስ የሚለው ገለባውም አብሮት ነው ያለው፣ የአኩሪ አተሩ ሽፋን አብሮት ነው ያለው። አሁን ቀጥዬ ይሄንን የፈጨሁትን አኩሪ አተር ለአንድ ለሁለት ደቂቃ አንተከትከዋለሁ። ብዙም መንተክተክ የለበትም። እንደዚህ በመሰለ መልኩ አንተከትከዋለሁ። ለምንድን ነው የማንተከትከው? ምክንያቱም አሁን እኒህን አኩሪ አተር በአንዴ ላንጨርሰው እንችላለን። ስለዚህ አንደኛ ሊጥ ሊጥ እንዳይልብን፣ ሁለተኛ ነገር ደግሞ ለሌላ ጊዜም ደግሞ ለምሳሌ ለአንድ ለሁለት ቀን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። ስለዚህ አሁን ምንድነው የማደርገው? ቪዲዮ ላይ እንደምታዩት ባለው መጠን ባለው ጭልፋ አንድ ካደረግኩኝ በ325 ሚሊ ውሃ እበጠብጣለሁኝ።
አይ ሁለት ደግሞ ካደረኩኝ ያው በ750 ሚሊ ውሃ በጠብጣለሁ። በ750 ሚሊ ከበጠበጥኩኝ ከ3 እስከ 4 ብርጭቆ አኩሪ አተር ማግኘት እችላለሁ። ስለዚህ አሁን እንዲህ በመሰለ ሁኔታ ያዘጋጀሁትን አኩሪ አተር ወስጄ mix አደርገዋለሁ፣ አዋህደዋለሁ ማለት ነው። ይህ የተዋሃደው አኩሪ አተር አሁን ለመጠጣት ዝግጁ ነው ማለት ነው። ስለዚህ እኔ ያው ቅድም እንዳልኳችሁ እኔ አሁን ማር ነው የምጠቀመው። ስለዚህ ማሬን አደረግኩኝ። የተዋሃደውን የአኩሪ አተር ወተት ቀዳሁኝ። እስቲ አዋህጄ ልቅመሰው፣ ምን ምን እንደሚል ልቅመሰው። Wow፣ በጣም ነው የሚጣፍጠው። የአኩሪ አተር ወተት ጣዕም ለየት የሚያደርገው ነገር ምንድን ነው? ከዋጣችሁት በኋላ ጣዕሙ አፋችሁ ላይ ነው የሚቀረው። በጣም ደስ የሚል ቃና ነው አፋችሁ ላይ የሚቀረው ማለት ነው። እንደገና ደግሞ ይሄ ወተት ሙሉ ይዘቱን እንደጠበቀ ነው። ምክንያቱም የአኩሪ አተሩ ሽፋን እንዳለ አብሮት ነው ተፈጭቶ ያለው። ስለዚህ ቃናው ራሱ ለየት እንዲል የሚያደርገው አብሮት ሽፋኑ አብሮት መኖሩ ነው። ስለዚህ ተመልካቾቼ ይሄን የመሰለውን የአኩሪ አተር ወተት በየቤታችሁ አዘጋጅታችሁ እንድትጠጡ አበረታታችኋለሁ። ቪዲዮዬን like ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ በአስተያየት መስጫው ላይ እንድታሰፍሩልኝ እጠይቃችኋለሁ። ተመልካቾቼ እንዴት ነው ፕሮግራሜን ወደዳችሁት? እንግዲያውስ ለቻናሌ አዲስ የሆናችሁ subscribe እንድታደርጉ እንዲሁም የደወል ምልክቷን በመጫን all የምትለው ላይ ማድረግ እንዳትረሱ። በሌላ ዝግጅት በሌላ ቪዲዮ እስክንገናኝ ድረስ bye bye።